ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ ፋኑኤል የቅዱስ ሲኖዶስ አባል፣ የዲሲ ቨርጂኒያ ሜሪላንድ አካባቢው ሊቀ ጳጳስ፣ የተከበሩ መላከ ገነት አባ ጽጌ የዚህ አካባቢ ሀገረ ስብከት ስራ አስኪያጅ፣ የተከበሩ አባታችን መላከ ምሕረት የዚህ ታላቅ ደብር አስተዳዳሪ፣ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ለዚች ቀን ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። ሰማይን ያለ ምሰሶ የዘረጋው ስሙ የተመሰገነ ይሁን። ምድርን በውሃ ላይ ያጸናው ስሙ የተመሰገነ ይሁን። ደመናን ያለ ድምፅ የሚመራው ስሙ የተመሰገነ ይሁን። አውሎ ነፋስን ሳይታይ የሚያስጉዘው እሱ ስሙ የተመሰገነ ይሁን። ሚካኤልን ልኮ ባህሩን የከፈለ እግዚአብሔር ስሙ የተመሰገነ ይሁን። አሜን። ክብርና ምስጋና ለሥላሴ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ በተወሰነ ደቂቃ የምንማርበት የትምህርታችን ኃይለ ቃል አልሞትም እድናለሁ እንጂ በሚል ኃይለ ቃል ይሆናል። እስቲ ተናገሩት። አልሞትም እድናለሁ እንጂ። ይህን ቃል የተናገረው ልበ አምላክ ዳዊት ነው። ዳዊት የተናገረው ስለ ትሩፋን ነው። ትሩፋን የተባሉት 10ሩ ነገድ ተማርከው የተረፉት ሁለቱ ናቸው። አንድም አበው ካለቁ በኋላ የተተኩ ውሉዳን ናቸው። ኢይመውት ዘእንበለ ዘአሐዩ፣ በሕይወት እኖራለሁ እንጂ አልሞትም፣ እድናለሁ እንጂ አልሞትም። እግዚአብሔር ይሄንን በቅዱስ ዳዊት ሲናገር በዚህ ኃይለ ቃል ውስጥ ብዙ ሰዎችን እናያለን። ራሳችንንም በዚህ መነጽር ውስጥ እንመለከታለን። አልሞትም እድናለሁ እንጂ ምን አልልም፣ አልሞትም ምን እላለሁ? እድናለሁ። ዳዊት በራሱ ሕይወት ብዙ ገጥሞታል። ጎልያድ ተነስቶበታል። አቤሴሎም በጌት ሰው በአኪጦፌል ምክር ተነስቶበታል። አራቱ የፍልስጤም ኃያላን አስደንግጠውታል። በዛ ውስጥ ሁሉ ግን የዳዊት ቃል አልሞትም እድናለሁ እንጂ፣ ክብርና ምስጋና ለእግዚአብሔር ይድረሰው። ብዙውን ግን በዚህ ትምህርት ውስጥ እንድናየው የፈለግኩት ሚካኤል መልአክ ሊቀ መላእክት ቅዱስ ሚካኤል እየመጣ ያዳናቸው ሰዎች የተናገሩት ንግግር ነው የሚሆነው። አልሞትም እድናለሁ እንጂ ምን ሆናለሁ? አልሞትም በሕይወት ምን ሆናለሁ? እኖራለሁ እንጂ። ከዛ ውስጥ የምንመለከተው ባህራንን ነው። የባህራንን ሕይወት ስትመለከቱ ባህራን ምንም የሚያውቀው ነገር የለም። ስለሚመጣበት አደጋ የሚያውቀው ነገር የለም። ግን እግዚአብሔር መልአኩ ሚካኤልን እየላከ እንዴት እንደሚሰውረው የምናይበት ኃይለ ቃል ነው። የአምላካችን ስሙ የተመሰገነ ይሁን። ባህራን ሲወለድ ሕፃን ነው፣ ምንም የሚያውቀው ነገር የለም። መልአኩ ሚካኤል መጣና ይሄ ልጅ በጎረቤቱ ያለውን ሀብታም ይወርሳል፣ ንብረቱን ይወርሳል፣ ልጁን ያገባል፣ ባህራን ትልቅ ሰው እንደሚሆን መልአኩ ሚካኤል የምስራች ብስራት ተናግሮ ሄደ። የድሃ ልጅ ነው። እሱ ያንን የሚያውቀው ነገር የለም፣ ሕፃን ነው። ከጎረቤቱ ያለው ሰው ግን ምን አደረገ? ይህን ስለሰማ ልጅሽን ስጭኝ ብሎ እናትን ጠይቆ ላሳድገው ብሎ ድሃ ስለሆነች ገንዘብ ሰጥቶ ያን ሕፃን ወሰደው። ምንድን ያደረገው? ይሄ ሕፃን ሲያድግ ይወርሰኛል፣ ይሄ ሕፃን ሲያድግ ንብረቴን የሚወርስ ነው ተብሏልና፣ ስለዚህ ምን ማድረግ አለብኝ፣ ልጁን መግደል አለብኝ አለ። እንደ ዛሬ የተለያየ መንገድ መጠቀም የሚቻልበት ዘመን አይደለም። ሕፃኑን ወሰደና በሳጥን አደረገና ባህር ውስጥ ጨመረውና ይሞት አለው። አልሞትም፣ አልሞትም። የባህራን ቃል ነው፣ የእኛም ቃል ያድርግልን እግዚአብሔር። ባህሩ ላይ አልሞተም። ኋላ ላይ ወደ አንድ ሀገር ደረሰ። ከዛ በኋላ ምንድን ነው የሆነው? አንድ ሰው አገኘውና ወርቅ አገኘው ብሎ ሲከፍት ሕፃን ልጅ ነው። ወሰደና አሳደገው። ባህራን ካደገ በኋላ ምንድን ነው የሆነው? አሁንም ባህራን ምንም የሚያውቀው ነገር የለም። አንዳንድ ጊዜ የማታውቁት ጠላት ይከታተላችኋል። ምንም የማታውቁት ጠላት ይከታተል፣ ከየት እንደሆነ አታውቁም። ግን መልአኩ ደግሞ እንዴት እየመጣ እንደሚጋርዳችሁ፣ እንዴት እየመጣ እንደሚሸፍናችሁ፣ ሚካኤል እንዴት እንደሚመጣ፣ የተሰበረውን እንዴት እንደሚጠግን፣ ድልድዩን እንዴት እንደሚያሳልፋችሁ፣ አውሎ ነፋሱን በክንፉ እንዴት እንደሚጋርድላችሁ፣ እሳቱን እንደ አናንያ፣ አዛርያ፣ ሚሳኤል እንዴት እንደሚያጠፋላችሁ ታያላችሁ። አልሞትም፣ አልሞትም። አዎ ባህራንን አገኘው፣ አሳደገው። ከዛ በኋላ ምን ሆነ? ያ ነጋዴ አንድ ቀን በዛ ሲያልፍ እዛ ሰው ቤት ያድራል። አይገርማችሁም? ይኸው ምክንያት ደግሞ አንዳንዴ የሚከታተላችሁ ነገር የምገቡበት ድረስ ይገባል። ግን የምገቡበት ሁሉ ቦታ ነገር ልንገራችሁ፣ እግዚአብሔር አለ። ስሙ የተመሰገነ ይሁን። የሌለበት ስለሌለ አልሞትም፣ አልሞትም። መዳን የፈለገ ይናገር፣ አልሞትም። ድንገት ዛሬ ተስማምቶ ይሆናል ያለህበት ሁኔታ፣ ከመከራ ጋር ግን የምትጋፈጥበት ሰዓት ሊመጣ ይችላል። ሰው ሁልጊዜ እንደቆመ አይኖርም፣ እንደ ጸናም አይኖርም። ማጎንበስ ይመጣል፣ መድከም ይመጣል፣ መውደቅ ይመጣል። ቀድሞ የእግዚአብሔርን ቃል መታጠቅ ግን ከወደቁበት ለመነሳት ነው። እንደውም ዳዊት ምንድን ነው የሚለው? ተንተንኩ ለወዲቅ እግዚአብሔር አንሳኒ፣ ለመውደቅ ተንገዳገድሁ አለ። የሚገፋ ብዙ ነገር አለ። ኑሮ ይገፋል፣ ትዳር ይገፋል፣ ሕይወት ይገፋል፣ ስራ ይገፋል፣ ህመም ይገፋል፣ ደዌ ይገፋል። የማይገፋን ነገር የለም። ለመውደቅ ተንገዳገድሁ ይላል ዳዊት። እግዚአብሔር ግን አነሳኝ። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር የሚያነሳ አምላክ ነው። አልሞትም፣ አልሞትም። የዳዊት ቃል የባህራን ቃል ነው። ያ ነጋዴ እዛ ቤት አይገባም። ባህራን ባህራን ባህራን፣ አቤት ወዴት ሲል እንዴት ባህራን አልከው? ስሙ እንዴት እንደዚህ አልከው አለው። አይ ከባህር ስላገኘሁት ስሙን ባህራን ብየዋለሁ። መቼ፣ በምን ዘመን፣ ቤት ጊዜ አለው። ዘመኑን ሲነግረው ለካ ባህር ውስጥ የጨመረው ልጅ ነው። ባህራን ደግሞ ሚካኤል አብሮት ስላለ ጠባቂ መልአኩ አልሞትም እድናለሁ እንጂ። በኋላ ምን አለ ሰውየው? አድሮ አትሄድም እንዴ አንተ ወደ ንግድህ ሲለው፣ አይ ከባድ ዕቃ ረሳሁ፣ ስለዚህ ይሄን ልጅህን ላክልኝ እና እባክህ ያምጣልኝ። አይ ይሄማ እኔ በፍጹም አልከውም፣ በፍጹም ወደ ምንም የምልከው ልጅ አይደለም፣ ከዚህ ቤት አይወጣም፣ እንዴት እንዳገኘሁት ታሪኩን ነግሬሃለሁ፣ አይሆንም አለው። እባክህ ብሎ ለመነው። እንደው ይሄ እናደርጋለሁ ይሄ እናደርጋለሁ አለ። በኋላ እሺ አለ ሰውየው። አሁንም ባህራን ማንም ምንም የሚያውቀው ነገር የለም። እቤቱ ያለው ማን ነው? ጠላቱ ነው። ያ ከስንት ዓመት በፊት ባህር የከተተው ሰው ልንገራችሁ፣ ከስንት ዓመት በፊት ጀምሮ የሚከታተል ጠላት ሰይጣን ሊኖር ይችላል። በሕይወታችን የሚያሳድድ ሊኖር ይችላል። የሚገፋ ሊኖር ይችላል። የሚያስጨንቅ ሊኖር ይችላል። ግን አሁንም ዳዊት እንዳለው ነው። ምን አለ? እነሆ ንብ ማርን እንደሚከበው ከበቡኝ አለ። ከበቡኝ አለ። ግን ሞይክዎሙ በስመ እግዚአብሔር፣ በምን አሸነፍኳቸው? የእግዚአብሔርን ስም ጠርቼ አሸነፍኳቸው ይላል። እግዚአብሔር አሸናፊ ነው። እግዚአብሔር ኃያል ነው። እግዚአብሔር ድንቅ ነው። ስሙ ለዘላለም የተመሰገነ ይሁን። አልሞትም። ባህራን ደብዳቤ ተሰጠው። ደብዳቤው ባህራን እጁ ላይ ያዘው ምንድን ነው? ይገደል ነው፣ ይሙት ነው፣ እንደደረሰ ግደሉት ነው። እንደደረሰ ማንም ሳያውቅ ገላችሁ ደግሞ ቅበሩት ነው። ባህራን ራሱ ደብዳቤውን ይዞ ይሄዳል። አንዳንዴ እኮ አናውቀውም እኮ ሞታችንን ተሸክመን የምንሄድ ሰዎች አለን። ግን ማይኑር ከኛ ጋር ማይኑር። እኛ የማናየውን ማን ነው የሚያየው? እኛ የማንመለከተው ማን ነው የሚመለከተው? እንግዲያው ይሄ እግዚአብሔር ጋሻ ይሆናችሁ፣ ይሄ ሚካኤል ከለላ ይሆናችሁ። አልሞትም፣ አልሞትም።
ይኸው ሚካኤልና ገብርኤልማ ድንቅ ናቸው። ልንገራችሁ፣ ለአባ እንጦንስም እንደሚያደርጉለት ማታ ማታ የአባ እንጦንስ የአባ መቃርስ በረከት ይደርባቸው። መላእክት እኮ ጥበቃቸው ይደንቃል። ሌሊት ላይ አባ እንጦንስ ተኝቶ ሚካኤልና ገብርኤል ይመጡና ገብርኤል ይለዋል ሚካኤል፣ እስቲ ዛሬ እኔ ክንፌን ልጋርድለት ይለዋል። ገብርኤል ደግሞ ቅዱስ ሚካኤል ሆይ እስቲ እኔ ዛሬ ልሸፍነው ይላል። ይሸፍኗችሁ፣ ይከልሏችሁ። ተኝተን ራሳችን እናውቃለን። ሞተን እኮ ነው የምንነሳው፣ አይደለም እንዴ? ማይከልለናል፣ ማይሸፍነናል፣ ማይጋርደናል፣ ማይጠብቀናል፣ ማስትንፋስ ይሰጠናል። ኧረ ሌላ ማን አለ? ስሙ እግዚአብሔር የተባለ ፈጣሪያችን አምላካችን ለዘላለም የተመሰገነ ይሁንልን። ክብርና ምስጋና ለስሙ ይድረሰው። አልሞትም፣ አልሞትም እድናለሁ እንጂ። ባህራን ደብዳቤውን ይዞ የሞት ደብዳቤ ሄደ ሊገደል። መንገድ ላይ ሲደርስ ግን ሚካኤል ጠበቀዋል። ባህራን ምን ይዘሃል? ደብዳቤ ይዣለሁ። ምንድን ነው ደብዳቤው? አላውቅም። ምን የምናውቀው ነገር አለ? ከ10 ደቂቃ በኋላ ምን ይሆናል ታውቃላችሁ? ነገ ምን ይሆን ይሆን ታውቃላችሁ? ሕይወታችሁ የዛሬ ዓመት ምን ይመስል ይሆን ታውቃላችሁ? የምታውቋላችሁ አላችሁ? ታስባላችሁ አይደለም? ነገ ግን ምን እንደምታስቡ አንዳችሁም አታውቁም። የሚያውቅ አለ? የሚያስበውን የሚያውቅ ሰው አለ? ነገ ምን እንደምታስቡ የሚያውቅ እስቲ እጁን ያሳየኝ። ነገ ምን እንደሚያስብ የለም አይደል? እንግዲያው አንድ ነገር ልንገራችሁ፣ ቅን ያሳስባችሁ እግዚአብሔር ያስብላችሁ። ማን ያስብልን? ክብርና ምስጋና ይግባው። አልሞትም ድናለሁ እንጂ። ይሄ ቃል የተጨነቀ ሰው ንግግር አይመስላችሁም? አልሞትም እድናለሁ እንጂ ሲል መከራ ያደቀቀ ሰው አይመስላችሁም? አልሞትም እድናለሁ እንጂ ሲል በተጨነቀ መንፈስ ውስጥ ያለ ሰው አይመስላችሁም? አዎ፣ በተጠበበ ነገር ውስጥ ያለ፣ በህመም ውስጥ ያለ አይመስላችሁም? በደዌ ውስጥ ያለ ሰው ንግግር አይመስላችሁም? ወይስ በደዌ ውስጥ ያለች ሴት ንግግር አይመስላችሁም? የተጨነቀች ሴት ንግግር አይመስልም? ተስፋ የቆረጠች ሴት ንግግር አይመስልም? ወይም ኑሮ የከበደው ሰው ንግግር አይመስልም? አልሞትም ምን እላለሁ? አልሞትም ምን እላለሁ? እድናለሁ። እንደ ሕዝቅያስ የተጨነቀ አይመስላችሁም? ደዌ ያደቀቀው ደጉ ንጉሥ ሕዝቅያስ ኢሳይያስ ነቢይ መጥቶ የአሞጽ ልጅ ኢሳይያስ ትሞታለህ አለው። ትሞታለህ፣ አትድንም፣ እግዚአብሔር ተናግሯል፣ ቤትህን አስተካክል አለውና የአሞጽ ልጅ ነቢዩ ኢሳይያስ ትንቢቱን ተናግሮ ወጣ ይላል። እሱ እንደወጣ ሕዝቅያስ ምንድን ያደረገው? ወደ ምዕራቡ ግድግዳ ይላል፣ ወደ መቅደሱ ዞሮ ስቅስቅ ብሎ አለቀሰ። እግዚአብሔር ሆይ አትውሰደኝ፣ አትውሰደኝ በዚህ ሰዓት አቤቱ እለምንሃለሁ። እንግዲያው ሕዝቅያስ ዛሬ በምንለው ሕመም በካንሰር የታመመ ሰው ነው። በደዌ የታመመ ሰው ነው። በእባጭ የተያዘ ሰው ነው። ነቢዩ ኢሳይያስ ትንቢቱን ተናግሮ በከተማዋ መሃል አደባባይ ሲደርስ ገና ይላል የእግዚአብሔር መልአክ መጣና ኢሳይያስ ኢሳይያስ ተመለስ አለው። ሂድ ንገረው ለደጉ ንጉሥ ለሕዝቅያስ እንዲህ በለው፣ አትሞትም ትድናለህ፣ 15 ዓመት በዕድሜህ ላይ ተጨምሯል በለው አለው። ነቢዩ ኢሳይያስ ተመለሰ። ሲገባ ደጉ ንጉሥ ሕዝቅያስ እንባውን አባብሶ በአልጋው ላይ እንዳለ ነቢዩ ተመለሰ። መጣህ ነቢዩ የእግዚአብሔር ሰው ሆይ አለው። መጣሁ። እንዴት ተመለስህ? እግዚአብሔር እንዲህ አለኝ ሕዝቅያስ። ምን አለህ? አትሞትም ትድናለህ። በዕድሜህ ላይ 15 ዓመት ጨምሬያለሁ። ገና ወንድ ልጅ ምናሴን ትወልዳለህ ብሎሃል ብሎ ይህንን ነገረው። ክብርና ምስጋና ለእግዚአብሔር ይሁን፣ ስሙ የተመሰገነ ይሁን። አልሞትም አልሞትም እድናለሁ እንጂ። ባህራን የሞት ደብዳቤ ይዞ ሲሄድ ምንድን ነው ቢለው አላውቀውም አለ። እስቲ ስጠኝ አለ። አይ የሰው አደራ ነው አልሰጥህም አለ ባህራን። ሚካኤልም ይገርመኛል እንዲህ መነጋገሩ ከሰው ጋር ያነጋግራችሁ። ቅርብ እኮ ነው፣ ቅርብ እኮ ነው። መላእክት እኮ ቅርብ ናቸው። እግዚአብሔር እኮ ቅርብ ነው። እግዚአብሔር ሲቀርበን መላእክት ይቀርቡናል። እኛንን እኮ እየራቅን እንጂ እግዚአብሔርማ ቅርብ ነው። እኔ ሩቅ አምላክ አይደለሁም የቅርብ አምላክ ነኝ ይላል። ይቅረባችሁ። የት ነው ያለው ኢየሱስ ክርስቶስ? በራችን ላይ ቆሟል። ዝግጁ ነው ሊገባ። በራእይ 3:20 ላይ አይደለም በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ምን አደርጋለሁ?
ታዲያ ከእናንተ ጋር ትበላለሁ እኮ ነው ያለው ኢየሱስ ክርስቶስ። እንደውም አባቶች ምን ይላሉ? ካወክበት ካወቅሽበት ሁለቱን ዓሣ አምስቱን እንጀራ አበርክቶ ሲሰጥ እጅህን ዘርጋ፣ እጅሽን ዘርጊ። ሐዋርያቱን ሊያጥብ ገልድማ ገልድሞ ቁጭ ሲል በሐዋርያቱ መካከል ግባ፣ ታጠብ፣ አትውጣ። ተመልከቱ፣ እግዚአብሔር ለእነሱ ያደረገውንም ለእኛ ሊያደርግ የታመነ ነው። ባህራን አሁን ስታዩት በእሱ ላይ ያለውን ምንም የሚያውቀው ነገር የለም። ሚካኤል ምን አለው? ሲከፍ አድርገው አለው። ከፍ አደረገለት፣ እፍ አለበት መልአኩ ሚካኤል። የዛን ጊዜ በደብዳቤ ውስጥ ያለው ምን ነበር? ይገደል የሚለው ቃል አይገደል፣ አልሞትም፣ በሕይወት እኖራለሁ እንጂ ኢይመውት ዘእንበለ ዘአሐዩ እነግር ግብሮ ለእግዚአብሔር። ደግሞ መዳን ብቻ አይደለም ነው የሚለው ዳዊት፣ የእግዚአብሔርን ስራ እናገራለሁ። ሁላችሁ ከኔ ቀጥላችሁ ተናገሩ። አልሞትም በሕይወት እኖራለሁ እንጂ አልሞትም እድናለሁ እንጂ የእግዚአብሔርን ስራ እናገራለሁ። የማን ስራ እናገራለሁ? የማያልቀውን የእግዚአብሔር ስራ እናገራለሁ። የማን ስራ እናገራለሁ? ግሩም የሆነውን የእግዚአብሔር ስራ እናገራለሁ። የማን ስራ እናገራለሁ? እውር የሚያበራውን፣ ለምጻም የሚያነጻውን፣ ጎባጣ የሚያቀናውን፣ ሽባ የሚተረትረውን፣ ሙት የሚያነሳውን፣ የ38ቱን ዓመት መጻጉዕ ተነስ የሚለውን የእግዚአብሔር ስራ እናገራለሁ። አልሞትም እድናለሁ እንጂ። ባህራን የውስጡ ደብዳቤ ተቀይሯል። ሲሄድ ታሪኩ ተቀይሯል። የምታውቁት ታሪክ ነው። ባህራንን የሰወረ ሁላችን ይሰውረን። ታዲያ ባህራን አልሞትም በሕይወት እኖራለሁ እድናለሁ እንጂ ቢል የእግዚአብሔር ቃል ነው። አልሞትም ምን ሆናለሁ? አንዳንድ ሰዎች ሰግታችሁ አታውቁም? ሐኪም በነገራችሁ ቃል ታውካችሁ አታውቁም? በዚህ ሰዓትስ የሚታወክ መንፈስ የለም። የደቀቀ ሰውነት የለም። የደከመው የለም። ጠዋት ስንነሳ አልደከመንም። ስራ አልደከመንም። ሸክም አልደከመንም። የቤተሰብ ጉዳይ አልደከመንም። ይሄስ የስጋ ነው። የኃጢአት ጉዳይ አልደከመንም። ነፍሳችን አልቆሰለችም። ልባችን አልቆሸሸም። ኃጢአት አልከበደንም። በስጋ በነፍስ አልተጨነቅንም። የሚንገዳገዱ ሰዎች የሉም። ትዳራቸው የተፈታ የሉም። ኑሯቸው የመረረ የሉም። እራያችን ምስኪን ሴት ሁሌን ሰማት የለ 12 ዓመት ሙሉ ደም ሲፈሳት የሚያድናት ያጣች ምስኪን፣ ባሏ ትዳሯ የተፈታ ምስኪን፣ እድናለሁ ብላ ሰው እድናለሁ ብሎ የማይሄድበት የለም። ወደ ሐኪም ሄደች፣ ገንዘቧን ጨረሰች። ኧረ እዚህ ጋር ከላይ ያለ ሲሏት ወደ ጠቢብ ሄደች፣ ገንዘቧን ጨረሰች። አሁን ገንዘብም አለቀ። ችን ምስኪን ሴት እኮ ጌታ ነግሮናል። ማቴዎስ እኮ ሰብኮልናል። አዎ ብቻዋን የቀረች ቤቷ 12 ዓመት ሙሉ በደም ፍሰት የተሰቃየች ምስኪን፣ ሰው መሃል መግባት የማትችል ምስኪን፣ ህመሟ ክፉ ጠረን አምጥቶ ሰው አፍንጫውን ይዝባታል። አሁን ባዶዋን ናት፣ የምትበላውም የለ ገንዘብም የለ፣ ብቻዋን የደቀቀች፣ የሚመለከታት ግን የፈጠራት እግዚአብሔር አይረሳትም። ሰው ይረሳናል እኮ፣ ሲኖረን ነው አብሮን የሚኖረው። ኪሳችን ሲሞላ ነው ዓለም ከኛ ጋር ደስ የሚላት። ቺ ምስኪን ሴት የሆነችውን ታውቃላችሁ። የመድኃኔዓለምን ነገር ብትሰማ፣ የኢየሱስ ክርስቶስን ነገር ብትሰማ ምንድን ነው ያለችው? አልሞትም እድናለሁ እንጂ አለች። አልሞትም አልሞትም። በመሃል ገባች። አንድ ቀን የኢያኢሮስን ልጅ ከሞት ሊያነሳ የኢያኢሮስን ልጅ ሊያድን ሲሄድ በሰው መካከል እየተሽለኮለከች መጣች። ቺ ምስኪን ሴት ዛሬ ሰው የፈለገውን ይበለኝ ብላለች። አገኘዋለሁ መድኃኒቴን ብላለች። ዳሰኝ አልለው፣ ፊቱ መቆም አልችል፣ ፊቱ መስገድ አልችል፣ እንደው ዝም ብዬ ከኋላ ሄጄ የልብሱን ጫፍ ነካለሁ፣ ያኔ እድናለሁ፣ አልሞትም፣ በሕይወት እኖራለሁ እንጂ።
የኔና የእናንተ ደግሞ ችግር ሌላ ነው። ምን ደዌ እንደሆነ አላውቅም። ምን ህመም እንደሆነ አላውቅም። ባንተ ያለው ባንቺም ምን እንዳለ አላውቅም። የነፍስ የስጋ ግን ብዙ ነው። ዛሬ ምድር ከምንጊዜም በላይ ጠቢባን ሞልተውባታል ተብላ የመድኃኒት ፋብሪካዎች በተከፈቱበት፣ ዶክተሮች በበዙበት ህመም ጨመረ እንጂ አልቀነሰም። ህመም በዛ እንጂ አልጎደለም። ዛሬ ብዙ ሰው አለ በተለያየ ነገር የሚሰቃይ። ህመም፣ ደዌ፣ ተስፋ መቁረጥ፣ ጭንቀት፣ ሁከት፣ ፍርሃት፣ እነዚህ ሁሉ ያስጨንቁናል፣ ያባርሩናል፣ ይከቡናል። አንድ ነገር ግን ልንገራችሁ፣ ሁሉም ደዌው፣ ካንሰሩ፣ ጉበቱ፣ ኤድስ፣ ምንም አይነት ህመም በሉት ከራስ ምታት ጀምሮ ህመም ነው። ሁሉም አስጨናቂ የተባሉ ነገሮች ሁሉ ተስፋ መቁረጥም ሁሉም ነገር ቢሆን ከእግዚአብሔር በታች ነው። ኃያል ነው። እግዚአብሔር ሁሉንም ማድረግ የሚችል የታመነ ፈጣሪ ነው። ሁሉንም መፈወስ የሚችል የታመነ አምላክ ነው። ይህቺ ሴት ገባች። ማንም አላዳናት፣ ማንም አልፈወሳት። ያውም ብዙ መድኃኒት ተሰጥቷት። ዛሬ ግን ከኋላ መታ የልብሱን ጫፍ ብትነካ ወዲያውኑ ነው የሚለው ወንጌላዊ እንደሚነግረን፣ ከኋላ መታ የልብሱን ጫፍ ብትነካ ወዲያው ኢየሱስ ክርስቶስ በኃይሉ ፈወሳት፣ በማዳኑ አዳናት፣ በምሕረቱ ተመለከታት፣ በቸርነቱ የ12 ዓመት ደም ፍሰቷን አቁሞ መዓዛዋ ሁሉ ተለውጦ ወዲያውኑ የደሟ ፍሰት ቀጥ አለ። ክብርና ምስጋና ለእግዚአብሔር ይድረሰው። ይህቺ ሴት እድናለሁ እንጂ አልሞትም የሚል ሐሳብ በውስጧ ስላለ ነው የዳነችው። ሌላው ይሄ የቁስል ደዌ ነው፣ የነፍስ። ምናሴን ታውቁታላችሁ። ቅድም አባቱን አንስቼ ነበር፣ ሕዝቅያስ። ምናሴ 22 ዓመት ነግሶ አንድ ቀን እግዚአብሔርን ሳያስብ፣ አንድ ቀን እግዚአብሔር አንግሶት የደጉ ንጉሥ የሕዝቅያስ ልጅ በእግዚአብሔር ድንቅ ነገር የተወለደ 22 ዓመት ሙሉ ጣዖት ሲያመልክ፣ 22 ዓመት ሙሉ የእግዚአብሔርን ስም ሳይጠራ፣ 22 ዓመት ሙሉ አላውቅም ብሎ ጭራሽ በመቅደሱ አካባቢ በኮረብታው ጣዖት አቁሞ እግዚአብሔርን የረሳ፣ 22 ዓመት ሙሉ አንድ ቀን እግዚአብሔርን ያላሰበ ሰው 22ኛ ዓመት ላይ እንዲሆነ የአሦር ንጉሥ መጣ። እስራኤልን ከበበ። ምናሴን መጡና በብረት ቀፎ ውስጥ ልክ በሰው ቅርጽ የብረት ቀፎ ሰሩና ወስደው አሦር ጨለማ ውስጥ ጣሉት። ተመልከቱ፣ 22 ዓመት ሙሉ እግዚአብሔርን ያልጠራ ሰው ነው። አሁን እግዚአብሔር ቢጠራው ይሰማዋል? ብረት ቀፎ ውስጥ ነው። 22 ዓመት ሙሉ ጠርቶት አያውቅም። ድረስልኝ ብሎት አያውቅም። ለምኖት አያውቅም። ጭራሽ በእሱ አምሳል ጣዖትን ያቆመው እግዚአብሔር ረስቷል። የአባቱን አምላክ ረስቷል። የአባቱን ዕድሜ የቀጠለውን ረስቷል። ስንቶች ዛሬ ረስተናል ትናንት የተደረገውን? የረሳ ሰው ይኖር ይሆን? እግዚአብሔር ያደረገልንን ብቻ የምናሴን ልንገራችሁ። በአሦር ጉድጓድ በብረት ቀፎ ውስጥ ተከቶ በብረት ቀፎ ውስጥ ሆኖ ምን አለ? አምላኬ አለ፣ ንስሐን የሰራሃት ለነ አብርሃም ለነ ይስሐቅ ለነ ያዕቆብ አይደለም። ንስሐን የሰራኸው እንደኔ ላለው ኃጢአተኛ ነውና አቤቱ ማረኝ። 22 ዓመት ሙሉ አልሰገድኩልህም። 22 ዓመት ሙሉ አልተንበረከኩልህም። አሁን ደግሞ እሰግድልሃለሁ። ግን አምላኬ በጉልበቴ ልሰግድልህ አልችልም፣ በልቤ ጉልበት ግን እሰግድልሃለሁ፣ ታድነኛለህ፣ አልሞትም አለ። አልሞትም፣ አልሞትም፣ እድናለሁ እንጂ። አሁን እግዚአብሔር ይሰማዋል? እናንተ ብትሆኑስ? 22 ዓመት አስታውሷችሁ የማያውቅ፣ አንድ ቀን ዞር ብሎ ያላያችሁ፣ ሰላም ያላላችሁ፣ በፍጹም ጭራሽ እናንተን የሚጎዳ ነገር ሲሰራ የነበረ ሰው መጥቶ እባካችሁ ቢላችሁ፣ አውጡኝ ቢላችሁ ምን ታደርጋላችሁ? ደግ ያርጋችሁ ብቻ፣ ባጭሩ ደግ ያርጋችሁ እግዚአብሔር። አይሻልም? 22 ዓመት ሙሉ የሚል ሰው አለ አይደለም? የት አባክ የእጅህን ያገኘኸው የሚል ሰው አለ አይደለም? አንተ አፋለህ ደግሞ በፊት ያረኩልን ረስተህ 22 ዓመት ሙሉ ስትበድለኝ ኖረ አንተ እንደገና እኔን አፍ አለህ የምትናገርበት። ደግ ያድርገን እግዚአብሔር፣ የደግ ነገር መገለጫ ያድርገን። እግዚአብሔር ግን ልበ አምላክ ዳዊት እንዳለው ነው። እስቲ ከኔ ቀጥላችሁ ተናገሩ። ቆይቼ እግዚአብሔርን ደጅ ጠናሁት። ቆይቼ እግዚአብሔርን ደጅ ጠናሁት። ደጀ ሰላም ያላችሁ ሰዎች ይሰማችኋል። ቆይቼ በሉ እስቲ። ደጀ ሰላም ያላችሁ ቆይቼ እግዚአብሔርን ደጅ ጠናሁት። አሁን ሁላችሁ ንገሩኝ፣ እርሱም ዘንበል አለልኝ። ክብርና ምስጋና ይግባው ለዘላለም። ልብ በሉ። አሁን አንድ ነገር ተመልከቱ። ቆይቼ ማለት ምን ማለት ነው? በቃ ትቼው ረስቼው፣ በቃ ልመናውን ትቼ። አሁን ያቺ ምስኪን ሴት ያልናት ጠንቋይ ቤት ስትሄድ እዛም ስትሄድ እዛም ስትሄድ መጨረሻ ላይ መጣች። ሰማት፣ አዳናት፣ ፈወሳት። እኛንም ያድነን፣ አይቀየመን። ኧረ የሚቀየም ልብ የለውም። ይቅር ይበለን በመድኃኔዓለም በረድኤቱ አይለየን። ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ ማለት ቆይቼ ጠየቅኩት አምላኬም ሰማኝ። በተቸገርኩ ሰዓት ለመንኩት ልመናዬን ሰማኝ። መቼም ቢሆን አይተወንም። ክብርና ምስጋና ይግባው ለዘላለም። ምናሴ አመስግኑ፣ ካመሰገናችሁ አቋረጥኳችሁ። ክብርና ምስጋና ይግባው። ምናሴ ልክ እንደዚህ በቁመቱ ልክ የብረት ቀፎ ውስጥ ገብቶ ተዘግቷል። በቃ ተዘግቷል። መሞት ብቻ እኮ ነው እዛ ያለው። ማን ነው ከዚህ ውስጥ የሚያድነው? ማን ነው ከዚህ ውስጥ የሚያወጣው? ተመልከቱ። አሁን እዛ ውስጥ ሆኖ ግን ምን አለ? አሁን የምሰግድልህ በልቤ ጉልበት አይደለም፣ ይቅርታ ንስሐን ያደረግካት ለአብርሃም ለይስሐቅ ለያዕቆብ አይደለም፣ ለእኛ ለምንበድል ኃጢአተኞች ነው። እኔን ኃጢአተኛውን ልጅህን አትርሳኝ። የአባቴ አምላክ ሆይ ተመልከተኝ። በጉልበቴ ልሰግድ አሁን አልችልም፣ በነፍሴ ጉልበት በልቤ ጉልበት ግን እንበረከክልሃለሁ ሲል እግዚአብሔር ሚካኤልን ሂድና አድነዋልና መልአኩን ላከለት። ሚካኤልም እየበረረ መጣ፣ ወደ አሶር ገባ። ምናሴን ይላል ያን ብረት አንጠለጠለ፣ አነሳና መለሰና አገሩ ከተተውና ከብረት ውስጥ አወጣው። ሚካኤል ከመከራ ያውጣችሁ። ሚካኤል ከፈተና ያውጣችሁ። ሚካኤል ከጭንቀት ያውጣችሁ። ሚካኤል ማለት ራሱ ምን ማለት ነው? ስሙ ራሱ እኮ ደስ ይላል። ሚካኤል ማለት ምን ማለት ነው? ሚካኤል ማለት እግዚአብሔር ሆይ እንዳንተ ማንም የለም ማለት ነው። ስሙ የተመሰገነ ይሁን። ሚካኤል ማለት መኑ ከማከ ማለት ነው። ማን ይመስልሃል አምላክ ሆይ ማለት ነው። ይህ መልአክ ከሁላችን ጋር ይሁንልን። አልሞትም፣ ምን እላለሁ? ድናለሁ እንጂ። ላጠቃለው ትምህርቴን። እንደዚህ ያሉ ብዙ ሰዎች ሊኖሩ ይችላሉ። ብዙ ሰዎች አልሞትም እድናለሁ እንጂ። እንዳልኳችሁ ንግግሩ የተጨነቀ ሰው ንግግር ነው። ደዌ ላይ ያለ ሰው ንግግር ነው። እስቲ ለልባችሁ ለራሳችሁ ልብ ንገሩት፣ አልሞትም እድናለሁ እንጂ ለራሳችሁ። ቃሉ የተስፋ ነው አይደለም? የሚገድል ነገር ይመጣል፣ የሚያጠፋ ይመጣል፣ የሚያርድ ይመጣል። በዛ ውስጥ ግን ምን እላለሁ? እድናለሁ እንጂ አልሞትም። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ የለም ይላል ዳዊት። ያበርህ ሊተ ያበራልኛል። ምንቱ ነው ያፈራህኒ? የዚያ ጌታ ልጅ እኔ ምን ያስፈራኛል? እግዚአብሔር ምእመና ለሕይወቴ፣ እግዚአብሔር እኮ የሕይወቴ መታመኛዋ ነው። ምንትኑ ያደነግጸኒ? የዛ ጌታ ልጅ ምን ያስፈራኛል? ምን ያስፈራናል? ሁሉን ያደረገ ሁሉን የሰራ እግዚአብሔር የተባለ አምላክ ያለን ምን ያስፈራናል? ፍርሃት አይቀርም። የሚያስፈራ ነገር ይመጣል። የሚያስጨንቅ ነገር ይመጣል። ፍርሃት ደግሞ ቆማችሁም አለ፣ ስተኙም አለ፣ ተከናንባችሁም አትሸፈኑ። ልብ ውስጥ ይገባል፣ አይምሮ ውስጥ ይገባል፣ ሰውነትን ያውካል። ብዙ የሚያስፈሩ ነገሮች በዚህ ሰዓትም የከበቡን ሰዎች ሊኖር እንችላለን። ታሪኬን የምጨርሰው ዛሬ በሆነው ቀይ ባህርን ከፍሎ መና አውርዶ እንዴት እግዚአብሔር በሚካኤል ድንቅ አድርጎ ከነዓን እንዳገባቸው የምናስብበት የህዳር ሚካኤል ነው። ይሄን በዓል ስናስብ የምናስበው አንድ ነገር ነው። በምንም አይነት ጭንቀት፣ በምንም አይነት መከራ፣ በምንም አይነት ስቃይ።
የታመነ መሆኑን ነው። ክብርና ምስጋና ይግባው። እስራኤል እነሆ ከግብፅ ወጥተው በ9 መቅሰፍት፣ በ10ኛ ሞተ በኩር፣ በ11ኛ ስጥመት፣ ሰባት ደመና እኮ የሚለው ሚካኤል ነው። ይመጣና እንዲህ ሲጋርዳቸው በቃ አለቀ። በእነሆ በዛ ሐሩር የነበረው ሁሉ ያቀዘቅዝላቸዋል። ጨለማ ሲሆን ሚካኤል መጥቶ ፈቀቅ አለ ይላል። ክንፉን እንዲህ ሲያደርግ ብርሃን ይበራላቸው ነበረ። ያ መልአክ አሁንም ለእኛ ብርሃኑን ያብራልን። እግዚአብሔር ምኔ ነው? ብርሃኔና ምኔ ነው? መድኃኒቴ ነው። ምኔ ነው እግዚአብሔር? አንድ ብርሃኔ፣ ሁለት መድኃኒቴ። ምኔ ነው እግዚአብሔር? ብርሃኔና ጨለማ የለም ማለት እኮ ነው። እግዚአብሔር ብርሃን ከሆነ እኮ ጨለማ የለም፣ እንቅፋት የለም፣ እሾክ የለም፣ የሚያደናቅፍ የለም። ሕይወትህን ይመራሃል፣ ወደምትሄድበት ይመራሃል፣ ወደምትሄጅበት ሁሉ እግዚአብሔር እየቀደመ ይሄዳል። ምኔ ነው እግዚአብሔር? ብርሃኔ። ቀጥሎስ ምኔ ነበር ያልነው? መድኃኒቴ። በቃ መድኃኒቴ ነው። እስቲ እንደገና መድኃኒቴ ነው በሉ። ምኔ ነው? ምኔ ነው? መድኃኒቴ ነው። በቃ ከደዌ የሚያድነኝ መድኃኒቴ ነው። ባጎለብስ ቀና የሚያደርገኝ መድኃኒቴ ነው። ለምጻሙን የሚያነጻ መድኃኒት ነው። ሽባውን የሚተረትር መድኃኒት ነው። ተመስሎ አይደለም የታመመው የሞተው አልዓዛር ከመቃብር እኮ የወጣው ኢየሱስ መድኃኒት ነው። እግዚአብሔር መድኃኒት ነው። ክብርና ምስጋና ለስሙ ይድረሰው። ምኔ ነው እግዚአብሔር? ምኔ ነው እግዚአብሔር? ኮራችሁ እንዴ ለመናገር? ምኔ ነው እግዚአብሔር? ኧረ ምኔ ነው እግዚአብሔር? መድኃኒቴ ነው በሉ። ደዌ የለም፣ ህመም የለም፣ ፈተና የለም፣ ጭንቀት የለም፣ ሁከት የለም። ሁሉም ከእግዚአብሔር በታች ነው። ክብርና ምስጋና ለስሙ ይድረሰው። ኧረ ምኔ ነው እግዚአብሔር? ምኔ ነው እግዚአብሔር? ጨለማዬን የሚያርቅ ብርሃኔ ነው በሉት። ምኔ ነው እግዚአብሔር? ምኔ ነው እግዚአብሔር? ደዌን የሚያርቅ፣ ህመሜን የሚያርቅ፣ የዶክተሮቹን ጽሕፈት የሚቀይር ሚካኤል፣ የባህራንን ሕይወት ከሞት ወደ ሕይወት የመራ ከኔ ጋር ነው ሚካኤል በሉ እስቲ በሉ፣ ከኔ ጋር ነው ሚካኤል። ምን ላርግ ያልሆነላችሁ ይሁንላችሁ ብዬ ነው መርቀው። ሌላ ምን እላለሁ? እግዚአብሔር ምኔ ነው? ብርሃኔና ምኔ ነው እግዚአብሔር? መድኃኒቴ ነው። ፈርዖን መጣ፣ ሶስተኛው ሰራዊት መጣ፣ ሲሶ መጣ፣ ሰረገላ መጣ፣ እስራኤልን ከበበ። እስራኤል ተጨነቁ። ሙሴ እየመራ ነው። ቀይ ባህር ደረሱ። ወደ ቀይ ባህር ሲደርሱ ተጨነቁ። ከኋላ ጦር ነው፣ ጦር መጥቷል ከኋላ። ወዴት ይሂዱ? ከፊት ባህር ነው። ተጨነቁ። መዋኘት አይቻልም። ቀይ ባህር ነው። ከኋላ ጦር ፈርዖን ነው። ከዚህ በላይ ጭንቀት አለ? ከዚህ በላይ መከራ አለ? ከዚህ በላይ ስቃይ አለ?
እንዲህ እኮ የተከበበ ሰው ይኖራል። አሁን እንዲህ እኮ የተከበበ ሰው ይኖራል። ምንም የሌለው። እኔ አንድ ቀን አዝኜ አንዲትና ሶስት ልጆች ያላት መምህር አለችኝ፣ አንድ ብር ይቸግረኛል አለችኝ። አንድ ብር ልጆቼን ወደ ጨዋታ ቦታ ይዣቸው መሄድ አልችልም አለችኝ። ይህን ግዢልኝ ቢሉኝ ምን አደርጋለሁ? አንድ ብር የለኝም አለች። አሜሪካን ሀገር የተከበበ ሰው እኮ አለ። የተጨነቀ ደልቶንስ ገንዘብ ኖሮስ ምን አለ? በስንት ሺህ ብር በሚገዛ አልጋ ላይ ተኝቶ እንቅልፍ የሌለው አለ። አልጋ እንገዛለን እንጂ እንቅልፍ አንገዛም። ውጥረት ነው ሀገሩ። አሁን በዚህ ሰዓት የተጨነቁ አሉ። የኢትዮጵያ ፖለቲካ ተስተካክሏል። የአሜሪካ ፕሬዝደንት ትራምፕ ነው። የኔ ወረቀት ጉዳይ asylum ነው። ምን ሆናለሁ ብለው የተጨነቁ አሉ። ህይወቱ ብጥብጥ ያለበት ሰው አለ። ኑሮው ድብልቅልቅ ያለበት ሰው አለ። እስራኤልን እዩዋቸው። ከፊት ቀይ ባህር፣ ከኋላ ጠላት። አንዳንዶቹ አይቀርም ጮሁ።
ምነው ሙሴ፣ ምነው ሙሴ፣ በሽንኩርቱ ድስት አጠገብ ተቀምጠን በስጋው ምንቸት ዳር በነበርንበት በዛ በግብፅ ይሻለን ነበር አሉ። ሕይወቱ መራራ ነው። አሁን ከደረሰባቸው ሁኔታ ሲያስተያዩት ያ የተሻለ ነው ብለው ነው።
ሙሴ ግን ከማን እንደሚነጋገር ያውቃል። ቀይ ባህር ሲከፈል እኮ ከታች ሙሴ በትሩን እንዲህ አድርጓል። ሙሴ እንዲህ ብሎ ከላይ ደግሞ
መሰላችሁ? ቅዱስ ሚካኤል የብርሃንን መስቀል ዘርግቶ እንዲህ ብሏል። ከላይ ደግሞ እግዚአብሔር አለ። ሙሴ አሁን ይሄን እንዲህ ሲያይ ሚካኤልን፣ እንዲህ ሲያይ እግዚአብሔርን አየ። እስራኤል ስሙ አላቸው። ወዲያው አንሞትም እንድናለን እንጂ አላቸው። ክብርና ምስጋና ለእግዚአብሔር ይድረሰው። አንሞትም አንሞትም እንድናለን እንጂ። ተመልከቱ፣ አሁን ከኋላችሁ ያለውን የፈርዖንን ሰራዊት ጭራሽ ለዘላለም አታዩትም። እግዚአብሔር ስለ እናንተ ይዋጋል አላቸው። ማ ስለማ ይዋጋል? እግዚአብሔር ስለ እኔ ይዋጋል በሉ እስቲ። እግዚአብሔር ስለ እኔ ይዋጋል። እግዚአብሔር ስለ እኔ ይዋጋል።
እኔ እዋጋለሁ ካላላችሁ እንደ ሙሴ ጸሊም እግዚአብሔር ይዋጋላችኋል። እንደ እንጦንስ በእግዚአብሔር ኃይል ካላችሁ እግዚአብሔር ይዋጋላችኋል። እንደ ጌዴዎን ኃይል ዘእግዚአብሔር ሰልፍ ዘጌዴዎን ካላችሁ እግዚአብሔር ይዋጋላችኋል። ይዋጋላችሁ። እናንተ ካልተዋጋችሁ ሲዋጋላ። አንዳንድ ጊዜ ጊዜ አንሰጠውም ለእግዚአብሔር። ስለ ኢትዮጵያ ፖለቲካ ጊዜ አንሰጠው፣ ስለ ቤተ ክርስቲያን ጊዜ አንሰጠው። በራሳችን የሚሆን ይመስለናል። ስጡት ለሱ። እናንተ ሸክም የከበዳችሁ ወደ እኔ ነው አይደለም ያለው? ሸክም እጨምራለሁ ነው ያለው። ሸክም አቀልላችኋለሁ። ሌላ ቦታ ብትሄዱ ሸክም ነው የሚጨምርላችሁ። ሌላ ቀርቶ ጥሩ ነው ሐኪም ቤት መሄድ፣ ግን እጄን ብለህ ሄደህ እግርህን ይነግርሃል። ጭንቅላቴን ብለህ ሌላ ይነግርሃል። ወደ ክርስቶስ ስንጠጋ ተንፍስም የለም። ብዙ ጊዜ እላለሁ ተንፍስ የለም። ነግረኸው አይደለም ህመምን፣ ሳትነግሩት ያውቃል፣ ሳትጠይቁት ያውቃል። ልብና ኩላሊትን ይመረምራል፣ መርምሮ ያውቃል፣ ኧረ ሳይመረምር ያውቃል ይላል። ስለዚህ በተከበበ ከተማ አስደናቂ ምሕረቱን መግለጥ የሚችል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አትፍሩ አለ ሙሴ፣ አትፍሩ፣ አትፍሩ፣ አንሞትም፣ በሕይወት እንሆናለን እንጂ እነዚህን ጠላቶቻችሁን አታዩም አለ። ከላይ እግዚአብሔር ሚካኤልን አዘዘው፣ ሚካኤል ሙሴን አዘዘው። ከላይ በብርሃን መስቀል ሲባርከው ሚካኤል ሙሴ ሊቀ ነቢያት በያዘው በትር ቀይ ባህር ቢነካ የቀይ ባህር ወዲያና ወዲህ ተከፈለ ነው የሚለው። የማይከፈለው ተከፈለ፣ የማይቻለው ተቻለ። እስራኤል በመካከሉ አለፉ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። እስራኤል በጠቅላላ አልፈው ሲወጡ በወዲያ ደግሞ የፈርዖን ሰራዊት እንዳለ ሲገባ እንደገና ባህሩ ተመለሰ። አልሞትም፣ አልሞትም።
ታዲያ ይህንን ያደረገ እግዚአብሔር አንተን ካለህበት መከራ ማውጣት የሚያቅተው ይመስልሃል? አንቺን ካለሽበት ፈተና የሚያወጣሽ አይመስልሽም? አይችልም፣ አያደርግም። ስሙ ምስጉን ነው።
ክብር ምስጋና ይግባው። አልሞትም በሕይወት፣ አልሞትም በሕይወት።
እንግዲህ አየን ምናሴን ኃጢአት ቢከብደን የኃጢአት ቁስል እንዴት እንደምንድን አየን። ሳናቀው ለሚመጣብን ጠላት እንደ ባህራን አየን። አውቀን አስመስሎ ሊመጣብን ደግሞ ከመጣ እንደ አፎሚያ፣ አፎሚያን ምን ሊያረጋት ነበር? ተራራ ክሎ እስቲ ቆይ የቅዱስ ሚካኤል እኮ ስል መስቀል አለው፣ አንተ መስቀል አልያዝክም አለች አፎሚያ። ደግሞ እንደው ዝም ብላ እንደው ስዕሉን ፊቱ ብታደርግበት ይተን ነበር። ብቻ እሱም ተራራ ከለና ሊደፋባት ሲል
ሚካኤል መጣላት እየበረረ ስሙን ጠርታ አይተዋትም አፎሚያን። ሚካኤል መጣ፣ የሰይጣንን መንፈስ አትኖ እንደ ጉም አትኖ እንደ ጢስ አብኖ አጠፋላት። እሷም ምን አለች? አልሞትም እድናለሁ እንጂ። ለምን? ሚካኤል ከኔ ጋር ነው። ክብርና ምስጋና ለስሙ ይድረሰው። ዛሬም እግዚአብሔር ድንቅ ነገሩን ሊያደርግልን የታመነ ነው። አዎ በሌላ ጉዳይ በደዌ በፈተና ካየን ደግሞ
በስጋ ቁስል ሴቲቱን አይተናል። በኑሮ ማቴዎስ 6 ላይ 3 ጊዜ እንዲህ የሚል ቃል አለ። አትጨነቁ፣ አትጨነቁ፣ አትጨነቁ ይላል። ስለምትበሉት ንገሩኛ፣ ስለምትለብሱት ምን አትበሉ፣ አትጨነቁ። ጭንቅላታችሁ ላይ ጸጉር ያላችሁ ሰዎች አላችሁ እዚህ ውስጥ አለ። ብዙ ሰው አለ ጸጉር ያለው፣ ጥቂት ሰው ነው እንደውም ጸጉር የሌለው። ወንዶቹን እንተዋቸው፣ ሴቶቹ ሁላችሁም ላይ ጸጉር አለ አይደለ? ስንት ጸጉር አላችሁ? ስንት ጸጉር ነው ያላችሁ? አንተስ እሺ ስንት የተቆረጥክ ጸጉርህን ከተወለድክ ጀምሮ ስንት ጸጉር ተቆርጦ ተጣለ ካንተ ላይ? አሁን ያለውንም አታውቀውም።
እግዚአብሔር ግን እንደሚላችሁ ታውቃላችሁ። የጸጉራችሁ ዘለላ እንኳ በእኔ ዘንድ ተቆጥራለች። በቁመታችሁ አንድ ክንድ መጨመር ማትችሉ ምን ያስጨንቃችኋል? የእግዚአብሔር ስራው እኮ ደረቅ ግንድ ሲለመልም፣ አቤት ቅዱስ ጊዮርጊስ አንድ ቀን ደረቅ ግንድ ላይ ያሰሩት፣ ጠዋት ሲመጡ ግንዱ ለምልሞ አፍርተዋል። ምን ያስጨንቃችኋል? እንዲህ አይነት አባት እያላችሁ፣ ሚካኤል እያላችሁ ምን ያስጨንቃችኋል? የፈለገ ጠላት ቢመጣ የፈርዖን ኃይል ያንበረከከ የፈለገ ኃይል ቢመጣ የሰይጣንን መንፈስ ያሰረ ሚካኤል እያለ ምን ያስጨንቃችኋል? የሚያስጨንቃችሁ ነገር አለ? ዝም ብላችሁ ተመስገን በሉት። ሲነጋ ተመስገን በሉት። እግዚአብሔር ተመስገን፣ አሁንም በሉት እስቲ ተመስገን በሉት። የማስም ይመስገን፣ ክብርና ምስጋና ይግባው። አመስግኑት። በእልልታ በጭብጨባ እናመሰግነዋለን። እግዚአብሔር ስሙ የተመሰገነ ይሁን። በአንዳች ነገር አትጨነቁ።
ይሄን የሚለን እኮ እግዚአብሔር ድንቅ ድንቅ ነገር አሳይቶናል። አሁን በጣም የሚገርመኝ እመቤታችን እናቷ ማህፀን ሆና አንድ ዘመዷ መጣች፣ የቅድስት ሐና አንድ አይኗ ዕውር ነው። አረ ሐና የተደረገልሽ ነገር ድንቅ ነው፣ አይኔ አይ መቼስ እንደ መቼ ልዳርስሽ አለችና ሆዷን ዳበሰቻት። የሐና እውነት ነው ሐና ጸንሰሻል፣ ጸንሰሻል፣ ይገርማል አለች። ምንም ምንም ሳታቅ ማለት ሆዷን ዳሰችና እንደ ሆይ ሆይ የሌለ ሰው እንዲህ ፊቱን እየነካ አይኗን ነካ ብታደርገው ወዲያው ቦግ ብሎ በራ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። እንዲህ አይነት እናቶች እያሉን ምን ያስጨንቀናል? ኦርቶዶክሳውያን ችግራችን ሸክማችንን አንሰጥም። መታገል በቃ አንዳንድ ሰው አለ አይደል ራሱ የሚታገል መታገል ይፈልጋል። ይኸው ለዚህ አላስጨንቀውም አትበሉ። እግዚአብሔር ትንሹንም ትልቁንም ንገሩት። ለምን መሰላችሁ? እሱ የሚፈልገው ከእሱ ጋር እንድትገናኙ ብቻ ነው። ያኔ በቃ ሚካኤልን ይልክላችሁና ከእሱ በላይ ሐኪም የለም። በቃ ከሚካኤል በላይ ሐኪም የለም። ከሚካኤል በላይ ፈዋሽ የለም። ከሚካኤል በላይ አዳኝ የለም። ባህሩ እንደከፈለ ከፍሎ ያሻግራችኋል። አሁን በዚህ ሰዓት የሚያስጨንቅ ደዌ ውስጣችሁ ሆኖ የሚያመሳችሁ ሰዎች ልትኖሩ ትችላላችሁ። ኑሮ የሚያናጋችሁ ሰዎች፣ የሚያናውጣችሁ ሰዎች ልትኖሩ ትችላላችሁ። ቀስ ብላችሁ ተናገሩ። ለመውደቅ ተንገደገድኩ፣ እግዚአብሔር ግን አነሳኝ። አሁን በደንብ ተናገሩ። ለመውደቅ ተንገደገድኩ፣ እግዚአብሔር ግን አቆመኝ። ያቁመን መድኃኔዓለም፣ ያንሳን መድኃኔዓለም፣ ከወደቅንበት ያንሳን መድኃኔዓለም። አልሞትም እድናለሁ እንጂ። ተነሳ ነው። የ38ቱን ዓመት መጻጉዕ 38 ዓመት ሙሉ የተኛው ተነሳ ነው። ሕያው ሆኖ ጭራሽ አልጋውን ተሸክሞ ሄደ። ምን ይሳነዋል የድንግል ልጅ? ክብርና ምስጋና ይግባው፣ ስሙ የተመሰገነ ይሁንልን። በመልአኩ በቅዱስ ሚካኤል እነዚህ ሁሉ ድንቅ ነገር አደረገ። አምላካችን እግዚአብሔር የተመሰገነ ይሁን። አልሞትም፣ አልሞትም፣ አልሞትም። ቀጥሎ ደግሞ ምን አለ? ድነን ዝም እኮ አይደለም። ቀጥሎ ምን አለ መሰላችሁ? ወእነግር ግብሮ ለእግዚአብሔር አለ። ስራ አለብን። ከዛስ ተናገሩ፣ የእግዚአብሔርን ስራ እናገራለሁ። ቀጥሎ ዳዊት የሚለው ምን ይላል? ገስጾሰ ገሰጸኒ እግዚአብሔር ይላል። መገሰጽስ እግዚአብሔር ገሰጸኝ። መገሰጽስ እግዚአብሔር ገሰጸኝ። ይገስጻል እኮ እግዚአብሔር አባት አይደል? ምን አለ ብንገሰጽ? ይገስጸናል። ገስጾሰ ገሰጸኒ እግዚአብሔር፣ እግዚአብሔር መገሰጽን ገሰጸኝ። ቀጥሎ ምን ይላል መሰላችሁ? ለሞት ግን አሳልፎ አልሰጠኝም። ክብርና ምስጋና ይግባው። እስቲ ቀስ ብላችሁ መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም። እድናለሁ እንጂ አልሞትም። አንሞትም። ገና ከመቃብር በኋላ ሕይወት አለ፣ አንሞትም። ትንሣኤ አለ፣ አንሞትም። የምድሩ ያልፍ የሰማይ ሁሉ አለን፣ አንሞትም። በምድርም ሕይወት አንሞትም። በምድር መንገዳገድም አንወድቅም። በምድርም ማዕበል አንወድቅም። በምድርም ነፋስ አንወድቅም። እግዚአብሔር ከለላ ነው። እግዚአብሔር ጋሻ ነው። አዎ እግዚአብሔር የሚሰውር ነው። በልዑል መጠጊያ የሚኖሩትን ሁሉ ይሰውራል ብሎ ዳዊት እንደነገረን በእሱ መጠጊያ ያለን ሁሉ የምንሰወር ነን። ክብርና ምስጋና ለእግዚአብሔር ይድረሰው። በመልአኩ ሚካኤል ባህሩን የከፈለ ክብር ምስጋና ይግባው። ደመናን እየጋረደ ሚካኤል፣ መናን እያወረደ ሚካኤል መገባቸው ይላል። ዛሬስ ለኑሮ የምንቸገር ሰዎች ከሰማይ መና እየወረደ ቤታቸውን በበረከት ከመላ የእኛን ቤት አይሞላም? ይሞላል በሉ እስቲ። አይሞላም ወይ? የዶኪማስን ጓዳ የሞላ የኔና የእናንተን ቤት አይሞላም? ምን ነው አይችልም? ምን ነው አያደርግም? ማድረግ መቻል ብቻ አይደለም ፍቃደኛ ነው እያልኩ ሳስተምር ነበር ባለፈው ሳምንት። አይችልም፣ አያደርግም። ማድረግ ብቻ አይደለም ፍቃደኛ ነው። ለእያንዳንዳችን ሁሉን ሊያደርግልን የታመነ ነው። ክብር ምስጋና ይግባው። ክብር ምስጋና ይግባው። ክብር ምስጋና ይግባው። ምስጋና ያንሰዋል እግዚአብሔር፣ ምስጋና ያንሰዋል፣ ገንዘቡ ነው እግዚአብሔር። ሁላችንን ከመከራ ይሰውረን፣ ከሚያስፈራ ነገር ይሰውረን። ድንግል ማርያም በቀኝ በግራ ትቁምልን። ምስጋና ያንሰዋል፣ በቀኝ በግራ ትቁምልን። ከፊት ትምራን፣ ከኋላ ትከተለን። አንሞትም እንድናለን እንጂ። ክብርና ምስጋና ይግባው። ተናገሩ። አንሞትም እንድናለን እንጂ።
ታምር የሚያሳይ እግዚአብሔር ነው። በኢትዮጵያ ላሳያችሁ፣ አሁን እያመሰገናችሁት ነው።
ድንቅ አላደረገልንም። የተቃዋሚ ፖለቲካ ነው ያደረገው። የእግዚአብሔር ስራ ነው ያደረገው። ማን ያደረገው? የውስጥ ፖለቲካ ነው። የእግዚአብሔር ስራ ነው። አያደርግም እግዚአብሔር፣ አይችልም እግዚአብሔር። መናን ያወረደ ለበረከት አይሞላንም እግዚአብሔር። ቀይ ባህርን የከፈለ ዛሬ ለኛ አይከፍልም እግዚአብሔር። ጠላትን ድል ያደረገ ለኛ አያደርግም እግዚአብሔር። ሕዝቅያስን ተነስ ያለው ከደው ያዳነው በዚህ ውስጥ ያላችሁትን ሕሙማን አያጸናም እግዚአብሔር፣ አይፈውስም እግዚአብሔር፣ አያቆምም እግዚአብሔር። ያደርጋል፣ ይችላል። ክብር ምስጋና ይግባው። ክብር ምስጋና ይግባው። አዛኝቱ እመቤታችን አትለየን። መላእክት አይለዩን፣ ሰማዕታት አይለዩን።
እነዚህ ሁሉ ካዳ እንደ ደመና ከከበቧችሁ ምን ያስፈራችኋል ይላል ዕብራውያን 12 ላይ። ምን ያስፈራችኋል? እግዚአብሔር ያበርህ ሊተ ምንትኑ ያፈርሃኒ፣ እግዚአብሔር ምእመና ለሕይወቴ ምንትኑ ያደነግጸኒ። የዚያ ጌታ ልጅ አለ ዳዊት። የዚያ ጌታ ልጅ የዛ የብርሃኑ የመድኃኒቱ የዛ ጌታ ልጅ አልፈራም አላችሁ። ጌታ ትፈራላችሁ? ፍርሃት አይቀርም። እውነቱን ልንገራችሁ ግን አልሞትም፣ በሕይወት እኖራለሁ። ልባችሁን ጽኑ ያድርገው። እመቤቴ የወርቅ ልብሷን ሸፍና ታልብሳችሁ፣ ከክፉ ይጠብቀን። አሜን። ሥላሴ ይመስገኑ። እንዘምራለን። ኦ ሚካኤል ብለን እንዘምራለን። ከዛ የምችሉ ሰዎች ዛሬ ህዳር ሚካኤል ነው፣ መና የወረደበት ዘመን ነው። በቤታችን በረከቱን ይምላ። ቅድም እዚህ ሊሰሩ ከሚያስቡት ነገር ያየሁት ነገር አለ። ሚካኤል የቀሰቀሳችሁ የፈለጋችሁ በዚህ በመቅደሱም በደጀ ሰላምም በውጭም ያላችሁ በ5 ወር ክፍያ በወር 200 ብር ለቅዱስ ሚካኤል 1000 ብር መስጠት የምትችሉ ሰዎች ስማችሁን ትሰጣላችሁ። እግዚአብሔር የፈቀደላችሁ ልባችሁ የተቀሰቀሰ። አሁን ግን ኦ ሚካኤል እያልን እስቲ ሁላችንም እንዘምር።
ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት። ሚካኤል፣ ሚካኤል ሊቀ መላእክት፣ እግዚአብሔር የተመሰገነ ይሁን።
እግዚአብሔር የፈቀደላችሁ ሰዎች በወር 500 ብር አድርጋችሁ ደብሩ አጥር ለመስራት።